በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማክሰኞ ድርሳነ ቸሩ መድኃኔዓለም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመድኃኒታችን የሞቱንና የሕማሙን ነገር እንጽፍ ዘንድ እንመለስ። ያችን ዕለት ሌሊቱን ሁሉ ሲሰድቡት በጥፊም ሲመቱት አነጉ። ከዚህ በኋላ በሚሞትበት ገንዘብ የሐሰት ምስክሮች በእሱ ላይ አቆሙበት። እሱ ራሱ በዳዊት አንደበት የዓመፅ ምስክሮች በእኔ ላይ ተነሱብኝ ብሎ እንደተናገረ፣ ዳግመኛም የዓመፅ ራስ የምትሆን ሐሰትን የሚናገሩ በእኔ ላይ ቆሙ አለ። በነጋ ጊዜም ወደ ሹሙ ወደ ጲላጦስ ፊት አቀረቡት። በፍርድ አደባባይም አቆሙት። እሱም መረመረው፣ በላዩም በደል አላገኘበትም። ብዙ ነገር እሺ በጄ ባሰኘው ጊዜ በመግረፊያ ይገርፉት ዘንድ አዘዘ። እሱ ራሱ መድኃኒታችን በነቢዩ በኢሳይያስ አንደበት እኔ አልክድም አልከራከርም፣ ጀርባዬን ለግርፋት ፊቴን ለጽፋት ሰጠሁ እንዳለ ከርኩስ ምራቅ ፊቴን አልመለስኩም ያለው ይደርስ ይፈጸም ዘንድ። ይሁዳም አይሁድ በእግዚአብሔር እጅ ላይ ይህንን ሁሉ በደል እንደፈጸሙበት ባየ ጊዜ ታላቅ ፍርሃትን ፈራ፣ ደነገጠ፣ ድንጋጼም ያዘው። ወደ ሊቀ ካህናቱ ሄዶ ጻድቅ ሰው ስላስገደልኩኝ ንጹሕ ደም ስላስፈሰስኩኝ ተጸጽቻለሁ አለ። ሁሉም ከአንተ ጋር ምን አለን? ትላንትና አንተ በ30 ብር ለእኛ እንደሸጥክልን እወቅ አሉት። ይህንን በተናገሩት ጊዜ ያን የያዘውን ብር በምኩራቡ አፈሰሰው። ሄዶም ገመድን አንስቶ ታንቆ ሞተ። የሙዳይ ምጽዋትን ገንዘብ የሰረቅህ ይሁዳ አንተ ስስታም ነህ። እናትህን የገደልክ አንተ ርኩስ ነህ። መምህርህን የሸጥክ አንተ ርጉም ነህ። አባትህን የሰለብክ ታንቀህ የሞትክ ጥፉ ነህ። ስለ አንተም ጠዋት ይፈጠራል ከእርሱ አንዱ አይኖርም ተብሏልና። መዓልትም የተባለች ሐዋርያት የተፈጠሩባት ወንጌል ናት። ከእርሱም አንዱ አይኖርም ያለው ቃየልና ኤሳው የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል ኤሳውም ያዕቆብን ለመግደል ጨካኝ እንደሆነ ይሁዳም ክርስቶስን ለመግደል ጨካኝ ነው። ቃየል የወንድሙን ሚስት ቀማኛ እንደሆነ ኤሳውም የወንድሙን ማዕድ ቀማኛ እንደሆነ ይሁዳም የዓመፅን ብር ቀማኛ ነውና ኤሳውን አንነቅፈውም የሚሉ አሉ። ኢዮብና ሐዋርያው ማትያስ ከእርሱ ተገኝተዋልና እኛ ግን እግዚአብሔር ማንን ይወዳል ማንን ይጠላል እንላለን። ለርብቃ ያዕቆብን ወደድኩት ኤሳውን ጠላሁት ብሏልና ከእርሱ ስለሚወጡ ጻድቃን ልጆቹ እንደሆኑ እውነተኛ ነው። ናኮር የወለደው ጣዖት የሚያመልክ ታራ አብርሃምን ወለደው። ይስሐቅም ኃጢአተኛ ኤሳውን ወለደው። ያዕቆብ ጣዖት አምላኪ የሆነውን አሞጽ ፋሬስን፣ ይሁዳ ከእርሱ የተወለዱ ዳንን ወለደው። እርሱም የእግዚአብሔር ፋሲካውን ያደረገ ኢዮስያስ ተወለደ። ከሃዲ ጎርማኖስ ፊቅጦርና ዮሐንስን ወለዳቸው። ጣዖት አምላኪ የሚሆን የጠራቢን አባት ወለደው። የአድማስ ድንጋይ የተባለ ተሴፊም አባቱን ከሃዲ ነው። ብዙ ጻድቃን ከብዙ ኃጥአን እንደወጡ እንደዚሁ ሁሉ ብዙ ኃጥአን ከብዙ ጻድቃን ቤት ወጡ። ስለዚህም ነገር ምን አለበት? እግዚአብሔር የወደደውን ይሰራልና። የመድኃኒታችን ይቅርታው ቸርነቱ የመብዓ ጽዮን ልመናው ለዘላለሙ ከሕዝበ ክርስቲያኑ ሁላችን ጋር ለዘላለም ይኑር አሜን። ምዕራፍ 6። በወንጌል እንደተነገረ የመድኃኒታችን የመከራውን ነገር ወደ መናገር እንመለስ። ጲላጦስም የዚህ ሰው በደሉ ምንድን ነው? በእሱ ላይ የሚሞትበት ገንዘብ በደል አላገኘሁበትም አላቸው። የካህናቱ አለቆችም ቃላቸው በረታ፣ ስቀለው፣ ሰቅለው ይሞት ዘንድ ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና አሉት። ይህንን በተናገሩ ጊዜ ጲላጦስ ተቀብሎ በፊታቸው እጁን ታጥቦ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተቀብላችሁ እንደ ሕጋችሁ ፍረዱበት አላቸው። የአይሁድ ሕዝቦች ሁሉ ደሙ በእኛና በልጅ ልጆቻችን ላይ ይሁን እያሉ ጮኹ። ከዚህ በኋላ መድኃኒታችንን ተቀብለው የእሾህ አክሊልን በራሱ ላይ ደፉበት። ልብሱን ገፈው ቀይ ሐር ቀይ ግምጃን አለበሱት።
400 ጭፍሮች ልብሱን ለመቶ ለመቶ ከአራት አድርገው ተካፈሉት። ከዚህ በኋላ ኑ ዕጣ እንጣጣል፣ ለደረሰው ይድረሰው ተባባሉ። ልብሶቼን ለራሳቸው ተካፈሉ፣ በመጎናጸፊያዬም ላይ ዕጣ ተጣጣሉ ብሎ የተናገረው የመጽሐፍ ቃል ይደርስ ይፈጸም ዘንድ ጭፍሮቹም እንደዚሁ አደረጉ። መድኃኒታችን መስቀሉን አሸክመው ቀራንዮ ወደሚባል ቦታ ወሰዱት። በዚያም በአምስት ችንካሮች ሰቀሉት። እነዚህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ናቸው። በራሳቸው ፈቃድ እነዚህ አምስቱ የእምነት ሞቶች ለጥምቀት ልጆች ተሰጡ። እነዚህም ጣዖት ማምለክ፣ ስራይ ማድረግ፣ መሰሰን፣ ነፍስ መግደል፣ ሐሰት መናገር። አምስቱ ውሾች ብሎ ሚስጥርን የሚያይ ዮሐንስ እንደተናገረው እጆችንና እግሮችን ከቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ፣ እነሱ ግን አውቀው ቸል አሉኝ ወደሚለው እንመለስና በዚያን ጊዜ በቀትር ሰዓት ሙሽራዋ ነፍሴ የወደደችው ወይ በቀትር ጊዜ ወዴት ትሰማራለህ? ወዴትስ ትተወኛለህ? ለሌሎች መንጋ የምቅበዘበዝ እንዳልሆን አለች ብሎ ሰለሞን እንደተናገረ መድኃኒታችን እንደዚሁ አደረገ። ሁለት ወንበዴዎች አምጥተው አንዱን በቀኙ አንዱን በግራው ከእሱ ጋር ሰቀሉ። የበደሉን መጽሐፍትን በራሱ ላይ አኖሩ። ከዚህ በኋላ ይፋጠኑ ጀመሩ። አሽክላ የሚያመጣ አለ፣ ሆምጣጤ የሚያመጣ አለ፣ ከርቤን የሚያመጣ አለ፣ ሐሞትን የሚያመጣ አለ፣ ዘንግን የሚያመጣ አለ፣ ጦርን የሚያመጣ አለ፣ ራሱን ይመታው ዘንድ የሚመጣ አለ፣ በጥፊ ይመታው ዘንድ የሚመጣ አለ፣ በፊቱ ምራቅ የሚተፋበት አለ። ክርስቶስ በጥፊ የመታህ ማን ነው? ራስን የደበደበ ማን ነው? ለእኛ ንገረን እያሉ በፊቱ የሚንበረከኩ አሉ። ዳግመኛ ዛሬ በምንወጋህ ገንዘብ ከአብርሃም በፊት ከአብርሃም ላይ አብርሃም ሳይፈጠርን ያለሁ ያልክ፣ ዛሬ ግን በምንወጋህ ገንዘብ ይህንን ቤተ መቅደስ አፍርሼ በሶስተኛው ቀን አነሳዋለሁ የምትል ሆይ፣ ዛሬ ግን በምንወጋህ ገንዘብ ስጋዬን የበላ ደሜን የጠጣ ለዘላለሙ አይሞትም ያልክ ሆይ ይሉታል። መድኃኒታችን ይህንን ሁሉ እየሰማ ዝም አለ። ይህንን ሁሉ በላዩ ላይ ሲያደርጉበት አንድ ቃል እንኳ አልተናገረም። እኔ እንደ ደንቆሮ እንደማይሰማ አፉን እንደማይከፍት ድዳ ፈጽሞም እንደማይሰማ ሰው ሆንኩኝ። በአንደበቱ መናገር እንደማይችል ዝም አልኩኝ። ራሴን ዝቅ ዝቅ አደረግኩኝ፣ ለበጎ ነገር ዝም አልኩኝ ያለው የዳዊት ቃል ይፈጸም ዘንድ። ስለዚህም ነገር ኢሳይያስ እሱስ በመከራው አፉን አልከፈተም፣ እንደ በግም ሊታረድ በመጣ በግ በሚሸልቱት ፊት እንደማይናገር በመከራውም ምንም አልተናገረም አለ። ይህ በግ የሄኖክ ራእይ ነው። ይህ በግ የነቢዩ የዳንኤል ትንቢት ነው። ይህ በግ የሳሙኤል መስዋዕት ነው። ይህ በግ የአብርሃም መስዋዕት ነው። ይህ በግ የቀንዱ ነጭ ሐረግ የተያዘ የይስሐቅ መስዋዕትና ቤዛው ነው። ይህ በግ ደሙ የሰቀሉትን የሚከሳቸው ነው። አረዱት፣ አልበሉትም፣ አዩት፣ አላመኑበትም። ለወለደችው ለቅድስት ድንግል ማርያም በመስቀሉ አንጻር ቆማ ትጮኻለች። በምድር ላይ አባት የሌለህ ልጄ፣ ልጄ የታሰርክ ልጄ፣ የተቸነከርክ ልጄ፣ ልጄ የማንን ገንዘብ ቀማ? ልጄ የማንን ሹመት ቀማ? አሸናፊ ልጄ ማን ያዘ? ልጄ ኃጢአትህ በደልህ ምንድን ነው? ኩትናህ የተደመደመ ልጄ የሾህ አክሊልን አቀናጁህን? የቄሬዝ ወርቅ ራስህን በበትር ደበደቡህን? አበባ የመሰሉ ፊቶችህን በጥፊ ጥፊውን ቻሉትን? የለሰለሱ መዳፎችህ የብረቱን ችንካር ታገሱትን? እንደ ባሪያ በጀርባህ ግርፋቱን በእግሮችም ችንካሩን ቻልከውን? ልጄ ልጄ አንተ የሞትክልን መስቀል የተሸከምክልን ሆዴ ተቃጠለ፣ አንጀቴ እንደ እሳት ነደደ። ልጄ ነገረኝ በኩሬ መልስልኝ የማህፀኔ ፍሬ ተናገረኝ። አንተን ካላዳኑህ የግብፅ አገሮች ለምን ሄድኩኝ? አንተን ካላዳንኩህ በደብረ ቁስቋም ውስጥ ለምን አደርኩኝ? እያለች እያለች ታለቅስለታለች። እመቤታችን ይህንን በተናገረች ጊዜ የልቅሶዋ ጩኸት በሰማይ ተሰማ። የልቅሶዋም ጩኸት እስከ ዓለም ዳርቻ ደረሰ። ያን ጊዜም ሰማይ ተነዋወጹ፣ ምድር ተንቀጠቀጠች፣ ከዋክብት ወደቁ፣ የፀሐይ ብርሃን ጨለመ፣ ጨረቃ ደም ሆነ። ከቀትር እስከ 9 ሰዓት ድረስ ዓለም በሙላው ጨለማ ሆነ። ስለዚህም እጅ ሁሉ ይደክማል፣ ነፍስ ሁሉ ትደነግጣለች፣ ሊቃውንት ሁሉ ይታወካሉ። እንደምትወልድ ሴት ሕማም ይይዛቸዋል። በቀኝና በግራዋ መቅሰፍትና መዓትን የተሞላች ሆና ዓለምን ታጠፋ ዘንድ ኃጥአንንም ኃጢአትን ትፈጽማቸው ዘንድ እነሆ ምሕረት የተመላች የእግዚአብሔር ቀን ትመጣለች። እንግዲህ ወዲህ ከዋክብት አይበሩም፣ ዓለምም አያይም። ፀሐይ ወጥታ ትጠፋለች፣ ጨረቃም አይበራም ብሎ ኢሳይያስ የተናገረው እነሆ ደረሰ፣ ተፈጸመ። እንደዚሁ ሁሉ ኢሳይያስ እነሆ ክፋታቸው በዛ ደረሰ፣ በጦር አንደበት ተቃጠሉ፣ ፀሐይ ጨረቃ ይጨልማሉ፣ የከዋክብትን ብርሃን ይጠፋል። እግዚአብሔር በጽዮን ይጮኻል፣ ከኢየሩሳሌም ቃሉን ይሰጣል፣ ሰማይና ምድር ያነዋውጣቸዋል ብሎ የተናገረው ደረሰ። አይሁድም የዚህን የቃል ምልክት እያዩ ልባቸውን ወደ ሃይማኖት ሊመልሱ አልወደዱም። በግብፅ ምድር አባታቸውን ያስተማረው የፈርዖንን ልብ ያጸናው የግብር አባታቸው ዲያብሎስ አድሮባቸዋልና ወገኖቻቸውን እስኪያጡ ድረስ በእነሱ ላይ የወረደ 10ሩን መቅሰፍት እያዩ እነሱ ግን አልተመለሱምና ስሙ ፊሊጦር የተባለ የጠላትን ፍለጋ የተከተሉ አይሁዳን ናቸው። የመድኃኒታችን የቸሩ መድኃኔዓለም የኢየሱስ ክርስቶስ ይቅርታው ቸርነቱ በአገልጋዮቹ በሕዝበ ክርስቲያኑ ሁሉ ላይ ጸንቶ ይደርብን። አሜን። በእውነት አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ቸሩ መድኃኔዓለም። እሰግድ ለዝክረ ስምከ። አባት ቸሩ መድኃኔዓለም ምስጋና የሁል ጊዜ ተግባራቸው የሆነ ለሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ተመራምረው ለማይደርሱበት ስም አጠራር ሰላም እላለሁ። ፈጣሪ ክርስቶስ በሞትህ ሞትን ታጠፋው ዘንድ ከርቤ የተቀላቀለበት መራራ ሐሞትን ስለኛ የጠጣህ ያቀረብኳትን አነስተኛ የምስጋና መባ በቸርነትህ ተቀበልልኝ። አሜን። እሰግድ ለሥዕርተ ርእስከ። አባቴ ቸሩ መድኃኔዓለም ሆይ እኛን ስለማዳን መከራ ለመቀበል ዘንበል ላለው ርእስህና ስዕርተ ርእስህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ከሰማይ ሰማያት ወርደህ ከቅድስት ድንግል ማርያም ተወልደህ በሥጋ ብእሲ በሕፃነ አርያ በተገለጽክ ጊዜ በተገለጽክ ወራት እናታችን ሔዋንን ያሳተ ከይሲ ዲያብሎስ ፈራ፣ ደነገጠ፣ በሐዘንና በልቅሶ ተዋጠ። እሰግድ ለገጽከ። አባቴ ቸሩ መድኃኔዓለም ሆይ ከሁለቱ ቀራንብቶችህ ጋራ ለሚያንጸባርቀው አመፀኛና ከዳተኛ ለሚያስደነግጥ ብቻ ለሚገድል በማስደንገጥ ብቻ ለሚገድል ለገጽ ግርማ ሰላም እላለሁ። ፈጣሪ ክርስቶስ ሆይ የኃጥአንን ማዕበል ባህር እንደምትገስጸው መጠን አቤቱ ገሃነመ እሳትን እንደጋለ ብረትና እንደተሳለ ምሳር ነውና እሳቱ በማይጠፋ ትሉ በማያንቀላፋ የሲኦል እሳት ከመቃጠል በቸርነት አድነን። የቅዱሳንን ጥሪ ለሚሰማ እዝንህና ድሆችን ለሚመለከቱ ዓይኖች ሰላም እላለሁ። ፈጣሪ ክርስቶስ ሆይ በላይ በዘባነ ኪሩብ ተቀምጠህ የባህሮችን ጥልቀት ትመለከታለህ። ከሰይጣን ፈተና ከአመፅና ከተንኮለኛ አድናት። አቤቱ ባህሩን አርግተህ ደረቁን ሳር ማለምለም የሚቻል አሸናፊ አምላክ ነህና። እሰግድ ለመላእክቲከ። አባቴ ቸሩ መድኃኔዓለም ሕማማተ ጻፎትን ለመቀበል ለተዘጋጁ ጉንጮች ሰላም እላለሁ። ሕሊናን ደስ የሚያሰኙ አናፎችም ሰላም እላለሁ። ሰራዊት የሚቆሙ ስትሆን በቀያፋና በሐና አደባባይ የቆምክ ፈጣሪ ክርስቶስ አቤቱ እንጠፋ ዘንድ የምትሻ አምላክ አይደለህምና ስለኛ ኃጢአት በመስቀል ላይ ቤዛ ሆንከን አዳንከን። ሰግድ ለአፉከ አባቴ ቸሩ መድኃኔዓለም ሆይ አቤቱ እንደከረመ የወይን ጠጅ የሐሞትን መራርነትን ላጣጣመው አፍህና ከናፍርህ አቤቱ አምላካዊ ተአምራትን የምትገልጽበት ስልጣን የባህሪ ነውና ዳግም በምትመጣበት በዚያች ዕለት ሁሩ እምኔየ የምትለዋን የፍርድ ውሳኔ እንዳታሰማኝ በቸርነትህ እማጸንሃለሁ። ሰግድ ለአስናንከ አባቴ ቸሩ መድኃኔዓለም በቀራንዮ አደባባይ መስቀል ላይ ሳለህ አስቀድሞ ስለ ዓለም ነፃ መውጣት ለሰበከ አንደበትና መለኮታዊ አስናኖች ቃልህ የማይታበል የማይለወጥ ነውና መልአከ ሞት ነፍሴን በፊትህ ባቆመ ጊዜ አቤቱ ገጸ ምሕረትህን አትመልስብኝ። ሰግድ ለቃልህ አባቱ ይቅር በላቸው በማለት በታላቅ ቃል በመስቀል ላይ ለተቸነከረ ቃልህ እና ክብር ወቅዱስ እስትንፋስህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ከዚያ እስከዚህ ድረስ የሰራሁት ኃጢአቴን ይቅር በለኝ። ቅዱስ ስጋህን ከበላሁ ክቡር ደምህን ከጠጣሁ በኋላ ነፍሴ ጥፋት እንዳያገኛት በፍጹም ትጋት ደጅ እጸናለሁ። ሰግድ ለጉርዔከ አባቴ ቸሩ መድኃኔዓለም ሆይ ክቡር ልዑል ለሆነ ጉሮሮህ ሰላም እላለሁ። በገመድ እየሳቡ ለጎተቱህም አንገትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ በቀራንዮ አደባባይ የተሰቀልከው ለሰው ልጆች ደህንነት ነውና ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ይቅር ብዬሻለሁ በለኝ። ከአንተ በቀር ቸር ይቅር ባይ የለምና። ሰግድ ለመታትሕከ አባቴ ቸሩ መድኃኔዓለም በጎልጎታ በቀራንዮ አደባባይ አርዑተ መስቀልን ተሸክመው ለተንገላቱ ትከሻዎች ሰላም እላለሁ። ዙፋንህን በዘባነ ኪሩብ ላኖረ ዘባንህ ሰላም እላለሁ። ፈጣሪ ክርስቶስ በቀል የሌለብህ አምላክ እንደመሆንህ በቅዱሳኖች በወዳጆችህ አማላጅነት እማጸንሃለሁ። ስማቸውን የጠራ ምርላቸዋለሁ ስትል ቃል ኪዳን ገብተህላቸዋልና። ሰግድ ለእንግድዓከ አባቴ ቸሩ መድኃኔዓለም የአዳምን ዘር ለማዳንና በጠቅላላውም ለዓለም ቤዛነት አጽውንተ መስቀልን ለተሸከሙ ክንድህ እና ደረትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ለሰውነቴ መልካሙን የእረፍት ጊዜ ስጣት። አቤቱ ሰውነቴንና ነፍሴን የሚጻረኗትን ጠላቶች ሁሉ በሲኦል የጨለማ ወለል ላይ ተነጥፈው በእግረ አጋንንት ይረገጡ ይጠብጠቡ። አሜን። ሰግድ ለአእዳዊከ አባቴ ቸሩ መድኃኔዓለም ለቤዛ ዓለም ስትል በፈሰሰው ደምህ ለተቸነከሩ ለተጠመቁት እጆች ሰላም እላለሁ። በሌሊት የሚዘዋወር ድንገተኛ ጠላትና በቀትር ከሚጻረነው የቀትር ኃይለ አጋንንት ድል ለሚነሳው መለኮታዊ ኃይል ሰላም እላለሁ። ፈጣሪ ክርስቶስ ሆይ በጎ ነገርን አስጀምረህ የምታስፈጽም ቸር አምላክ ነህና አቤቱ ከጎንህ የፈሰሰውን ደም ከላይ ወደ ታች በወረደ ጊዜ የመብረቅ ድምፀ ጉህናው ከምስራቅ እስከ ምዕራብ አስተጋባ። ሰግድ ለኩርናዕከ አባቴ ቸሩ መድኃኔዓለም ሆይ በቅዱስ መስቀል ላይ በተሰቀልክ ጊዜ በግራና በቀኝ ተዘርግተው ለተቸነከሩ ክንዶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ የወይ መከራ ከሌለበት ይልቅ ተድላ ደስታ ወዳለበት የኤዶም ገነት ታገባኝ ዘንድ እማጸንሃለሁ። ሰግድ ለእራኅከ አባቴ ቸሩ መድኃኔዓለም ሆይ የእናታችን የሔዋንን በደሏን ይቅር ትላት ዘንድ መከራን ለተቀበሉ መዳፎችህና ዓለማትን ሁሉ በመለኮታዊ ጥበብ ለፈጠሩ አስሩ ጣቶችህ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ የኃጥአን ነፍስ መጠጊያ አንተ ነህ። ለዓለምም የምታበራላት እውነተኛ ፀሐይ አንተ እኮ ነህ። ሰግድ ለአጽፋረ እዴከ አባቴ ቸሩ መድኃኔዓለም የአስርቱ ቃላተ ኦሪት ትእዛዝ ለተጻፈባቸው ንዑዳን ክቡራን እጆችህ አጽፋር ሰላም እላለሁ። ፈጣሪ ክርስቶስ ሆይ ክቡር ዳዊት እንደተናገረው ጠላቶቼን ሰውነቴን በመከራ ዱር ውስጥ ትቅበዝበዝ እያሉ እንዳይገለምጡኝ በየጊዜው በየዕለቱ ልመናዬን ሳቀርብልህ ፈጥነህ ተቀበልልኝ እንጂ ቸል አትበለኝ። በእውነት አሜን። ሰግድ ለገቦከ አባቴ ቸሩ መድኃኔዓለም ሆይ ሐዘንና ትካዜ ለሚያስወግድ መለኮታዊ ሰላም እላለሁ። በዓለሙ ሁሉ በጭንቅና በመከራ ላይ የሚገኙትን ለሚያረጋጋ አምላካዊ ሆድ ሰላም እላለሁ። ፈጣሪ ክርስቶስ ጉድለት የሌለብህ ባሕረ ምሕረት ነህና የቸርነትህን ቃል መቼ ታሰማኝ ይሆን?
እያልኩ ሁል ጊዜ አምላኬ አምላኬ እልሃለሁ። ሰግድ ለልብከ። አባቴ ቸሩ መድኃኔዓለም ሆይ፣ ናዝራዊ የተባልክ ለአንተ ለእግዚአብሔር ነቢይ ወመንፈሳዊ ለተባልክ ለአንተ ለቸሩ መድኃኔዓለም ክርስቶስ ልቦና ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ፣ ስለ ትሕትና በሕፃንና በአረጋዊ አንደበት የምትመሰገን አንተን የሌዊና የይሁዳ ልጆች ካህናተ አይሁድ በመስፍኑ በጲላጦስ አደባባይ ያለ ርኅራኄ ይገርፉ ዘንድ እንዴት ደፈሩ? አቤቱ ለዚች ትዕግስትህ አንክሮ ይገባል። ሰግድ ለኩልያቲከ። በአካል ሶስት በባህሪ አንድ አምላክ ተብለህ ከአብና ከመንፈስ ቅዱስ ጋር የምትመሰገን ቸሩ መድኃኔዓለም ሆይ፣ እንደ አጥቢያ ኮከብ በግራ በቀኝ ሆነው ለሚያበሩ ሁለቱ ኩላሊቶች ሰላም እላለሁ። አቤቱ ለኃጥአንስ እንኳን ሕይወታችን ነህና እግዚኦ እግዚኦ ስንልህ በከንቱ እንዳንጠፋ ጠብቀን። ለሕሊናከ። አባቴ ቸሩ መድኃኔዓለም ሆይ፣ በዘባነ ኪሩቤል ላይ ዙፋንህን ዘርግተህ የተቀመጥህ ቸሩ መድኃኔዓለም ሆይ፣ ከምሥራቅ እስከ ምዕራብ ዳግመኛም ከሰሜን እስከ ደቡብ በአራቱም ማዕዘነ ዓለም የብርሃኑ ጸዳል ለሚያንጸባርቀው ሕሊና ሰላም እላለሁ። የአብን ፈቃድ ትፈጽም ዘንድ ከሰማይ ሰማይ ወርደህ ወደ ዓለም የመጣህ ነህና ክብር ምስጉን አምላክ። ሰግድ ለአማውቲከ። አባቴ ቸሩ መድኃኔዓለም ኃጥኡን ሰው ውስጣዊና አፋዊ ሰውነቱን ለሚቀድሰው ንዑድ ክቡር ለሆነው ውስጣዊ ገንዘብ ሰላም እላለሁ። ለአማውትህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በሰማይና በምድር በባህር በየብስ ቢሆን ያለ አንተ ቸር ሰውን ወዳጅ የለምና ከዚህ ዓለም ጥፋትና ጥል ጭቅጭቅና ንዝንዝ ሁሉ አድነኝ። አሜን። በእውነት ሰግድ ለሕንብርትከ። አባቴ ቸሩ መድኃኔዓለም በአምሳለ ቅዱስ መስቀልህ በሚመስል ማዕተብነት በግብረ መንፈስ ቅዱስ ለተማተበው ሕንብርትህ ሰላም እላለሁ። ፈጣሪ ክርስቶስ አቤቱ አቤቱ ከችግርና ከፈተና አድነኝ። አባትህም በደብረ ጽዮን ወደሚያደርገው ታላቅ ግብዣ ይዘኸኝ ግባ፣ ከአንተ በቀር ሌላ የማውቀው ዘመድ የለኝምና። ሰግድ ለሐቅያትከ። አባቴ ቸሩ መድኃኔዓለም ሆይ፣ የሲኦልን በር የናሱን መዝጊያ ሰባብረህና ቀጥቅጠህ የብረቱን ቁልፍ እንደ ሰም አቅልጠህ ነፍሳትን ከሲኦል ካወጣህበት ሰዓት ዝናርን ለታጠቀ ወገብህና ኃይለ አርያም ለተጎናጸፈ ጭኖች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ይቅር ባይ አምላክ ነህና እኔን ልጅህን እውነተኛውን መንገድ ፈጽሞ ለማወቅ የምችልበት ጥበብና ኃይል እውቀት የለኝምና በምሄድበት መንገድ ሁሉ ቀናውን ጎዳና ምራኝ። ሰግድ ለአብራክከ። አባቴ ቸሩ መድኃኔዓለም ሆይ፣ ከሁለት እግሮች ጋራ ወደ ብሔረ ሞት በፈለሱ ጊዜ በደመ ቅንዋት ለዓለሉ ጉልበቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቃልህ የማይታበል እውነተኛ አምላክ ነህ። አቤቱ ጌታዬ፣ እኔን አገልጋይህን ለመጎብኘት በየጊዜው በመመላለስ ወደ እኔ ና፣ ወደ ሕዝበ ክርስቲያኑ ና። አቤቱ ጌታዬ፣ አንተ የዓለም ግርማ ሞገስ ነህና። ሰግድ ለሰኮናከ። አባቴ ቸሩ መድኃኔዓለም ፍጻሜ ፍቅር ወሰላም ለሆነው ተረከዝህ ሰላም እላለሁ። ዓለምን ለመዳሰስ ከሰማይ ሰማይ የወረድክ አንተ ቸር አምላክ ነህ። ፈጣሪ ክርስቶስ ሆይ፣ የአርያም ጽንዕ ኃይል ስትሆን እንደ ደካማ ሰው ከባዱንና ግዙፉን ዕፀ መስቀል በመሸከም ምንኛ ደከምክና መከራን ልትታገስ ቻልክ። ለዚህ ረቂቅ ትሕትና ስብሐት አንክሮ ይገባል። አሜን። ሰግድ ለመከየድከ። አባቴ ቸሩ መድኃኔዓለም ያለ በደልና ሰውና መላእክትን የፈጠርክ ሆይ፣ በብረት ችንካር ለተቸነከሩት ጫማዎች ሰላም እላለሁ። ፈጣሪ ክርስቶስ ኢየሱስ ክርስቶስ ሆይ፣ ይቅር ባይ አምላክ ነህና ለዚያች የመጨረሻይቱ የዕለተ ምጽአት ፍርድ ቀን በምትመጣበት ጊዜ ማረኝ፣ ይቅርም በለኝ። ሕዝበ ክርስቲያኑን ማረን፣ በፊትህ እንደኔ ያለ በደለኛ የለምና። ሰግድ ለአጻብዒከ። አባቴ ቸሩ መድኃኔዓለም ሆይ፣ በለቢሰ ሥጋ ለደከሙና ለወዙ ጣቶች ሰላም እላለሁ። በጎዳና ላይ በድንጋይ እንቅፋት ላልተሰናከሉ እግሮች አጽፋር ሰላም እላለሁ። ፍለጋህ ተመራምሮ ሊገኝ የማይቻል ፈጣሪ ክርስቶስ ወይ አቤቱ ወዳጄ ቅዱስ ዳዊት እንደተናገረው በዚህ ዓለም ስለ እውነት የደከመ በወዲያኛው ዓለም የዘላለም ሕይወት እንዳለው አምናለሁ፣ ተስፋም አደርጋለሁ። ሰግድ ለቆምከ። አባቴ ቸሩ መድኃኔዓለም ሆይ፣ በአይሁድ ተሰባስበው በቀራንዮ አደባባይ ላቆሙት አካለ ቆመ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ግዙፍ ግዙፍ ስጋን በተላበሰ አንደበቴ ልመናዬን ሳቀርብልህ አሳልፈህ ለጥፋት አትስጠኝ።
እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝምና። ሰግድ ለመልክዓከ። አባቴ ቸሩ መድኃኔዓለም ሆይ ለጻድቃን ያይደለ ኃጥአንን ለማዳን በፈሰሰው ደምህ በተመላ ስነ መልክህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ በየጊዜው በነጋ በጠባ ወደ አንተ ገሰግሳለሁና በመስቀል ላይ ሳለህ አባት ሆይ ይቅር በላቸው በማለት የተናገርከውን የርኅራኄ ቃል አስቀድሜ ሰምቻለሁና። ሰግድ ለጸአተ ነፍስከ። አባቴ ቸሩ መድኃኔዓለም ሆይ በመስቀል ላይ ልዩ ልዩ አምላካዊ ታምራትና ሕማማተ መስቀል ከተፈጸሙ በኋላ በስልጣንህ ለተለየ ጸአተ ነፍስህ ሰላም እላለሁ። ሕሙማንን የሚፈውስ ልዩ መዓዛ ላለው በድነ ሥጋ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ዓለምን ለማዳን በተሰቀልክበት በዚያን ሰዓት እነሆ ጌታ ሆይ ፀሐይ ብርሃኑን ለመስጠት ተከልክሎ ጊዜው ጨለመ፣ ጨረቃም ደም ሆነ። ሰግድ ለግንዘተ ሥጋከ። አባቴ ቸሩ መድኃኔዓለም ሆይ ከጽጌረዳ መዓዛ ይልቅ መዓዛ ላለው ግንዘተ ሥጋ ሰላም እላለሁ። በኢየሩሳሌም አደባባይ ለሚገኘው መካነ መቃብር ሰላም እላለሁ። ፈጣሪ ክርስቶስ ሆይ መንፈስ ሰይጣንን በተመሉ ክፉዎች አይሁድ ቅናት በፈቃድህ ሞትን ተቀብለህ የሔዋንን ልጆች ባልተቀበሩበት በአዲስ መቃብር ተቀበርክ። አቤቱ ሞት ለማይገባ ለአንተ ምስጋና ይገባል። ሰግድ ለትንሣኤከ። አባቴ ቸሩ መድኃኔዓለም ሆይ መቃብሩን ይጠብቁ የነበሩ የአይሁድ ጭፍሮችን አሸብሮ የጻድቃንን ክብር ትንሣኤ ይገልጽ ዘንድ ለተገለጸው ትንሣኤ ሰላም እላለሁ። ፈጣሪ ክርስቶስ በልዩ ትንሣኤ ጨለማን ካስወገድክ በኋላ በግብር አምላካዊ በዝግ ቤት ገብተህ ደቀ መዛሙርትህን በጦር የተወጋ ጎንህን በችንካር የተቸነከሩ እጆችና እግሮችን ተመልክተህ። አባቴ ቸሩ መድኃኔዓለም ሆይ ከእንቅልፍ እንደ መንቃት ለሆነ ትንሣኤ ሰላም እላለሁ። ስፍር ቁጥር የሌላቸው ተአምራትን እናገራለሁ። ፈጣሪ ክርስቶስ ለአዳም ልጆች መድኃኒት እንደመሆንህ መጠን የእኛን የደካማ የሕዝበ ክርስቲያን አገልጋዮች ልመና ተቀበል። አቤቱ ከዚህ እርጉም ከሚሆን ጠላት እጅ አድነን። አሜን። ለዕርገትከ። አባቴ ቸሩ መድኃኔዓለም በአውሎ ነፋስና በእሳት ነበልባል አምሳል መንፈስ ቅዱስን ትልክልን ዘንድ በነጎድጓድና በመብረቅ የሰረገላ ዘባን ለተከናወነው ዕርገት በአንዲት መንግስትህ መንግስቱ ለዘላለም አይገዛም ለትውልድ ነው እያሉ ሰማያውያን መላእክት በየዕለቱ በየሰዓቱ ያመሰግኑሃል። አባቴ ቸሩ መድኃኔዓለም የቃል ኪዳን ስነ ስርዓት ለፈጸመ ዕርገትህ ሁሉን ለማዘጋጀት በኋለኛው ዘመን በመምጣትህም ሰላም እላለሁ። ፈጣሪ ዓለም ጌትነቱ ክብር ከባሕርይ አባትህ ከእግዚአብሔር አብ ሰግድ አልቦ ስብእ። አባቴ ቸሩ መድኃኔዓለም ከሰው ወገን ማንም እንደኔ ኃጢአትን የሰራ በደለኛ እንዳንተ ይቅር ባይ አምላክ የለም። ፈጣሪ ክርስቶስ ዓለማትን ሁሉ የፈጠርክ ነህና በኋለኛው ዘመን በዓለም ላይ ለመፍረድ በምትመጣበት ጊዜ በጎኑ በፈሰሰው ደም ኃጢአቴን እጠብልኝ። አሜን። ሰግድ አቆረብተ ወስራ። አባቴ ቸሩ መድኃኔዓለም ሆይ ስለ ኃጢአቴ ስርየት በጭንቅና በመከራ ምስጋና ዘወትር አቀርብልሃለሁ። ፈጣሪ ክርስቶስ የሰማይና የምድር ጌታ እኔ ጎስቋላ አገልጋይ ኃጢአቴን ይቅር ብለህ ማደሪያዬንም ስጠኝ እያልኩኝ በምለምንህ ጊዜ በዱርም ቢሆን በተራራ ቢሆንስ እንኳን አንተ ለእኛ የሚሆነውን ሁሉ ታውቃለህና የልቦናዬን መሻት የሕዝበ ክርስቲያን የልቦናችን መሻት ያህል ምግባችንን አዘጋጅልን። አሜን። አጽምዓኒ። አባቴ ቸሩ መድኃኔዓለም መሪር የሆነውን የሰቆቃውን ነገር የምጽፍልህ ነኝና በጆሮህ አድምጠህ ቅዱሳን በሆኑ እጆች ጽሑፌን ተቀበልልኝ። ፈጣሪ ክርስቶስ ሆይ መላእክት ሊቃነ መላእክት በፊትህ የሚቆሙ በጲላጦስ አደባባይ ቆምህ እኮ። አቤቱ አምላክ ስትሆን ስለኛ ጎንህን በጦር ተወጋህ እኮ። አቤቱ ኦ ሊቀ ካህናት ስትሆን እንደ ቀማኛና አመፀኞች የራሔልና የልያ ልጆች የኋሊት አሰሩህ። ስለኛ ለሞት ተላልፈህ ተሰጠህ እኮን። አቤቱ ስለኛ በጦር ወጉህ። አቤቱ ንጹሕ ክቡር ሥጋህን መሬት ሸፈነው። አቤቱ ኦ ክርስቶስ አባቴ ቸሩ መድኃኔዓለም ኃያላን ሊቃነ መላእክት በፊትህ መቆም የማይቻላቸው አንተን ልባቸው እንደ ድንጋይ የጠጠረ ጭፍሮች በአሕዛብ አደባባይ ፊት አቆሙህ እኮን። አቤቱ ፈጣሪ ክርስቶስ ያለ መጉደል እግዚአብሔር ዘሲና እግዚአብሔር ዘግብፅ እየተባልክ የምትመሰገን አንድ አንድ እግዚአብሔር ነህ። አቤቱ ስለኛ በመስቀል ላይ ሰቀሉህ። አቤቱ ሐሴት በታነጸ መቃብር ውስጥ ቀበሩህ። ተማጸንኩ። አባቴ ቸሩ መድኃኔዓለም ሆይ፣ መጻጻውን መሪር ሐሞት ባጠጡ ጊዜ ሁሉ ተፈጸመ በማለት በዚያች ሰዓት የገዛ ስልጣነ ነፍስህን ከሥጋህ ለለየህባት ፀአተ ነፍስ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ የኃያላን ጌታ የፍጥረታትም ሁሉ ፈጣሪም ለመሆን ለዚያች ነፍስ ከሥጋ በምትለይበት ሰዓት የሲኦል ጠባቂዎች እስኪፈራ ሞት እስኪደነግጥ ድረስ መሬት ተነዋወጠች፣ መቃብር ተከፈቱ። ተዘከረነ እግዚኦ፣ ተዘከረነ እግዚኦ፣ ተዘከረነ እግዚኦ። አባቴ ቸሩ መድኃኔዓለም ሆይ፣ አስቀድሞ ፈያታውያን ዘየማንን እንዳሰብከው አቤቱ አዳኝ ቤዛ ለሆነ መስቀልህ አስበን። ፈጣሪያችን ክርስቶስ ሆይ፣ አቤቱ ቸር ጠባቂ ነህና እንደ ዓይን ብሌን ጠብቀን። አቤቱ እኔ ደካማ ሐዘንተኛዋን ሰው በምስጋና የወይን ጠጅ አስደስተህ አረጋጋኝ። ሕዝበ ክርስቲያኑን ሁሉ አረጋጋን። አሜን። ኦ ዘአጾርከ። አባቴ ቸሩ መድኃኔዓለም እጅ እግርህን በመቸንከር የእኛን መከራ አሸክመው በቀራንዮ ተራራ ላይ ላቆሙት መቆምህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ተቀዳሚ ተከታይ የሌለህ የአብ የባሕርይ ልጁ ሆይ፣ በአንተ መከራ ጽኑ ከሆነ ከመከራ ሥጋ ከዳግም ሞት አቤቱ እኛን አገልጋዮችህን አድነን። ምንተ ይዜኑ። አባቴ ቸሩ መድኃኔዓለም ሆይ፣ አቤቱ የሞትህን ዜና በዓይኑ የተመለከተ በጆሮውም የሰማ ሰው እሱ ምን አይነት ነገር ሊናገር ክህሎት ይኖረዋል? አቤቱ ክህነትህ እንደ መልከ ጼዴቅ የሆነ ካህን ክርስቶስ ሆይ፣ አንተ ግን በአንደበቱ መናገር ሲጀምር ባረክኸው አከበርከውም። በእሱም ላይ ቅዱስ መንፈስህን አሳደርህ። ሰግድ ዘጽውዐ ስምከ። ቅድመ ዓለም የነበርክ ዛሬም ያለህ ለዘላለም ጸንተህ የምትኖር አምላክ ፈጣሪያችን ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ስምህን የጠራ መታሰቢያን ያደረገ እሱ በዚያች መጨረሻይቱ የፍርድ ቀን ከንቱ ሆኖ አይቀርም። አቤቱ የታሰሩ አገልጋዮችህን አንተ ታስረህ ፈታሃቸው። በሞት የሞቱትን ወገኖች አነሳሃቸው። ለኃጥኡ ምግባር። አባቴ ቸሩ መድኃኔዓለም ሆይ፣ ሃይማኖትስ እንኳ ቢኖረኝ በጎ ምግባር የሌለኝ አነስተኛ አገልጋይ ማደሪያ ቤቴ መኖሪያ ቦታዬ ከቅዱሳን ጋር ይሆን ዘንድ ፈቃድህ ይሁን። አሜን። ፈጣሪ ክርስቶስ ሆይ ከከንቱ ሞት አድነኝ፣ አድነን ሕዝበ ክርስቲያኑን በሙሉ። ሁሉ ከንቱ ነው። የዚህ ዓለም ንብረት ከንቱ ከንቱ ነው። ሁሉ ኃላፊ ጠፊ ነው። ስብሐት ለከ። አቤቱ በፍጥረታት ሁሉ አንደበት የምትመሰገን ለአንተ ለቸሩ መድኃኔዓለም ክርስቶስ ክብር ምስጋና ይገባል። አቤቱ ለተራቆቱት ልብስ የምትሆናቸው ለአንተ ለቸሩ መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይገባል። አቤቱ ነፍስና ሥጋን አዋህደህ በምግባር በሃይማኖት አጽንተህ የምታከብራቸው ለአንተ ለቸሩ መድኃኔዓለም ኢየሱስ ክርስቶስ ለአንተ ክብር ምስጋና ይገባል። አቤቱ መንግሥት ሽረት በሕልውና ሞት ሕልፈት ለሌለብህ ለአንተ ለንጉሥ ክርስቶስ ክብር ምስጋና ይገባል። አሜን። አቤቱ የቅዱስ አብ አካላዊ ቃል የዓለሙ ሁሉ መድኃኒት ኢየሱስ ክርስቶስ ሆይ ለአንተ ክብር ምስጋና ይገባሃል ለዘላለሙ አሜን አሜን። በእውነት ይሁን ይደረግልን። አሜን። ፈጣሪ ኩሉ ዓለማት ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ ሕዝበ ክርስቲያኑን ኢትዮጵያ ሀገራችንን ከተቃጣ መዓት ከታዘዘ መቅሰፍት ሰውርልን። አሜን። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ሰላም ለኪ ድንግል በሕሊናኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ተማኅፀነ ብኪ።